ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው ሕግና ሕገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን እንግዲህ እንደ ሕዝብ ርዕሰ ጉዳይ የሆነ የንብረት ማስመለስ ረቂቅ አዋጅ ነው። ይህን አዋጅ እንግዲህ መነጋገሪያ ሆኗል ማለት ይቻላል። በየቦታው በየቤት በየመስሪያ ቤትም አዋጁን እየተነጋገሩበት ነው ያሉት። እኛም እስኪ አዋጁን በሚመለከት አንዳንድ ሀሳቦችን ለማንሳት ወደን። እንግዳዬ የህግ አማካሪና ጠበቃ እንዲሁም የሰብአዊ መብት ተሟጋች አቶ ባዬ ጥላሁን፣ እንኳን ሰላም መጣ።
እንኳን ደህና ቆያችሁን።
መልካም። እንግዲህ ያው ለመነሻ ርዕሰ ጉዳይ ያደረግነው የንብረት ማስመለስ አዋጅ ነው። ረቂቅ ነው actually፣ ገና የጸደቀ አይደለም። ዞሮ ዞሮ ግን እንዲሁ ከውጭም እንዳወራ ነው በዚህ አዋጅ ላይ፣ በዚህ ረቂቅ አዋጅ ላይ ሁሉም ሰው በየቦታው በየመስሪያ ቤቱ ባገኘው አጋጣሚ ያወራል እና ምናልባት ይሄ የሚያመለክተው ወይ አዋጁ ይጠቅመናል ብለው አስበዋል፣ ወይ ይጎዳናል ብለው አስበዋል። Like አሁን ልክ አይተህ ከሆነ የቤት ኪራይ ሕግ አዋጅ የሚመለከት ሲወጣ ሁሉም መነጋገሪያ ነው እና ይሄም አዋጅ ገና ሕግ ሆኖ ከመውጣቱ በፊት ሳይወጣ በረቂቅ ላይ ያለ መነጋገሪያ ሆኗል እና ምናልባት ለምን መነጋገሪያ ሆነ ከሚለው እንጀምር ይሆን ወይስ እንደው ከመግቢያው እንጀምር? ከአዋጁ መግቢያ፣ ከረቂቅ አዋጁ መግቢያ።
እስቲ እንግዲህ ያው መጀመሪያ ምናልባት host ስላደረጋችሁኝ ልባዊ ምስጋና አቀርባለሁ። አመሰግናለሁ። እንዳልከው ትንሽ ያው እያንዳንዱ ማህበረሰብ ትኩረት ሰጥቶት እንትን እያለው ያለው መነጋገር ያደረገው ርዕስ ነው። ምናልባት ከመግቢያው ጀምረን እየተነጋገርንበት ብንሄድ ይሻላል።
አዎ፣ እንግዲህ ያው መግቢያው የኢኮኖሚ ወንጀል በሀገሪቱ ኢኮኖሚያዊ ጥቅም ላይ ከፍተኛ ጉዳት እያደረሰ ስለሆነ እሱን ለመከላከልና ለመቆጣጠር ነው የሚለው። ሌላው ደግሞ ምንጩ ያልታወቀ ንብረትም በሀገሪቱ የግብር ስርዓት፣ የውጭ ምንዛሬ፣ የገንዘብ ዝውውር ስርዓትና የውጭ ቀጥተኛ ኢንቨስትመንት ላይ ጉዳት እያመጣ ነው እና ይሄን ለመከላከልና ለመቆጣጠር ያስችለናል የሚል ነው። እንግዲህ ረቂቁ መግቢያው ላይ። እንግዲህ እንደምታውቀው የአንድ ሕግ አጠቃላይ ጠቅለል ያለ ሀሳብ ላይ የሚገለጸው እንደ ዓላማውም ጭምር በሚመስል መንገድ preamble ብለን የምንጠራው በእኛ በሕግ መግቢያው ላይ ነውና መግቢያው ይህን ነው እንግዲህ የሚለው ባዬ። እንደው ከመግቢያው ላይ ምናልባት የምታነሳው አለህ?
ምናልባት እንግዲህ እንደ ከመግቢያው መግቢያውን ስንመለከተው ያው እንዳልከው በሀገር ኢኮኖሚ ላይ የሚፈጸሙ ወንጀሎችን እንዲሁም በህገወጥ መንገድ የተገኙ ንብረቶችን በሚመለከት ያው ንብረት ከመያዝ፣ ንብረት ምርመራ ከማጣራት፣ ከማሳገድ፣ ከዛም አልፎ ተርፎ ክስ መስርቶ ንብረቱን ማስወረስና ማስተዳደርን ጨምሮ መሰል ነገሮችን የሚመለከቱ ወይም እንደዚህ አይነት ነገሮችን የሚገዙ የሀገራችን ህጎች በተለያየ ህግ ተበታትነው ስለሚገኙ እነሱን የሚገዛ አንድ ወጥ የሆነ ህግ ማውጣቱ ያው consistency ከሚለው የወንጀል ህግ መርህ አንጻር ሲታይ የሚከፋ አይደለም። ሌላኛው ደግሞ ወደ መጨረሻ አካባቢ preamble ኡንም አይተነው ከሆነ የአገሪቱ ካጸደቀቻቸው ዓለም አቀፍ የቃል ኪዳን ሰነዶች ወይም ደግሞ international laws like እንደ ICCPR መሰል ህጎች ጋራ ተጣጥሞ በነዛ መለኪያዎች መሰረት ተመሳሳይ ጉዳዮችን ለመፍታት ወጥ የሆነ ህግ ማዘጋጀት ነው። አጠቃላይ ጠቅልል አድርገህ ስታየው ማለት ነው። ምናልባት ከዚህ አንጻር ስታየው መንግስት ይህንን አዋጅ፣ ረቂቅ አዋጅ ያወጣበት ምክንያት በሀገሪቱ ወይም በዜጎች መካከል ፍትሐዊ የሆነ የሀብት ክፍፍል እንዲኖር ታስቦ የወጣ ይመስላል ዝም ብለህ ስታየው ማለት ነው። እንዲሁም ደግሞ የህዝብና የመንግስት ንብረቶች፣ ህገወጥ በሆነ መንገድ የተፈሩ ንብረቶች ለማስመለስ ከሆነ አንጻር፣ ከዚህም አንጻር ከዚህም ዓላማ ስታየው፣ ኢኮኖሚውን ከማረጋጋትም ዓላማ አንጻር ስታየው ያው የአዋጁ እንደ መውጣቱ በዚህ መልኩ ራሱን ችሎ መውጣቱ ያው የሚደገፍ ጎን አለው ማለት ነው።
አዎ፣ በነገራችን ላይ እንደው ወደኋላ መለስ ብለን ስናይ 2005 2006 ዓመተ ምህረት የወጡ ትንሽ አሳሪ በተለይ የዲሞክራሲና የሰብአዊ መብትን ይገታሉ የሚባሉ ሕግ ሲወጡ እንደዚህ መነጋገር ይሆነዋል። አንዳንዴ ደግሞ ስታይ ያኔ የወጣውን ቁጭ ብለው ለምሳሌ የጸረ ሽብርተኝነት አዋጁን ቁጭ ብለው ያጸደቁት ሰዎች ከእንደገና ደግሞ after የሆነ አንድ 5 ከ6 ዓመት በኋላ ህጉን ሲተቹ ታያለህ። እኔ እንደውም አሁን ይሄ አዋጅ መነጋገሪያ የሆነው በዛ ልክ ነው። የጸረ ሽብርተኝነት አዋጅ ሲወጣ የሆነ ግለሰብ አሸባሪ ላለመባል ዋስትና አልነበረውም እና በዛ ልክ መነጋገሪያ ነበር ያኔም ወቅት። አሁንም እኔ በእኔ እይታ ይህ አዋጅ ሲወጣ በየመንገዱም እሱ ነው መነጋገሪያው፣ በፌስቡክም የምታየው እሱ ነው፣ በቴሌግራም አጠቃላይ በሁሉም ነገር በተገኘው አጋጣሚ መነጋገሪያ አድርገውታል። ስለዚህ እንደ መነጋገሪያ ካደረጉት የሆነ ችግር አለም ወደሚለው ይወስደናል። ያው እንደው ጥቅሙን ብቻ ሳይሆን ችግር አለ። ምክንያቱም አይተህ ከሆነ እንግዲህ አሁን almost ወደ ከ1300 በላይ ህጎች እየወጡ ነው። እውነት ለመናገር የሆነ ህግ ሲወጣ እንኳን ጨዋ ማህበረሰብ ማለት እንደው ይሄ ህግ ያልተማረው ህብረተሰብ እኛ በዛ በህግ community ውስጥ ያለውንም ራሱ ምን አዋጅ እንደወጣም ራሱ አንከታተልም እና ይህ የሚያሳይ ዞሮ ዞሮ አነጋጋሪ ነገር አለው ማለት ነው።
የ society ውን ትኩረት ስቧል።
ስቧል፣ በጣም ስቧል።
የ society ውን ትኩረት በጣም ስቧልኝ።
አዎ፣ በጣም ነው የሳበው። እንግዲህ ቀደም ብለን እንዳነሳነው እጅግ መነጋገሪያ ሆኗል። ትርጓሜ ክፍሉ እስኪ እንደው እንሄድ። እንደው በእኔ እይታ ትርጓሜ ክፍሉ አንዳንድ ትርጓሜ ክፍሎች ላልተገባ ነገር የሚጋብዙ፣ abuse ለመሆን በጣም ቀላልና በር የሚከፍቱ ያሉበት ይመስላል። ለምሳሌ ወንጀል መፈጸሚያ ከሚለው ላይ በማንኛውም መንገድ በሙሉ ወይም በከፊል ለወንጀል ድርጊት መፈጸሚያነት የዋለ ወይም እንዲውል የታቀደ ንብረት ይላል። ምንድን ነው እንዲውል የታቀደ ንብረት ማለት? ማቀድ ማለት ሀሳብን መቅጣት አይሆንም ወይ? ብለህ አሁን እንዲህ ነገር ዝም ብለህ ተነስተህ ክስ ለመመስረት መነሻ ይሆናል። እውነት ለመናገር ይሄን አቅዷል እያልክ ለመከላከልም የሆነ እንኳ ክስ ሲቀርብም ለመከላከል አመች አይደለም። ሌላው ደግሞ በፍትህ ስርዓቱ አካባቢ ላሉት ሰዎች ማስረጃን fabricated አድርገህ፣ ማስረጃን create አድርገህ ለመክሰስ የሰጠ ድንጋጌ ነው። እኔ አሁን ይሄ ሀረግ በቀላሉ የሚታይ ሀረግ አይደለም፣ Vague ነው። በህግ አወጣጥ እንደውም ብዙ ጊዜ እንደዚህ አይነት ሀረጎች አይመከሩም። ምክንያቱም በቀላሉ ላልተገባ ጥቅም፣ ላልተገባ ስልጣን መጠቀሚያ በር ስለሚከፍቱ። እንግዲህ ንብረት የሚለውን እዚህ ትርጉም ለመስጠት ሞክረዋል። ምን አይነት ንብረት እንደሆነ ተንቀሳቃሽ፣ የማይንቀሳቀስ ብዙ ነገሮች፣ የባንክ credit፣ የ travel check፣ የባንክ ቼክ፣ የክፍያ ትዕዛዝ፣ ምናባዊ ንብረት እያሉ በርከት ያሉ ነገሮችን ጠቅሷል። እና ሌላ ምናልባት ከዚህ የምታነሳው ካለ ከመግቢያው ላይ ያንተ ሀሳብ።
ምናልባት መግቢያው ላይ ላነሳ የምችለው ምንድን ነው፣ እንዳልከው ትንሽ አሁን የወንጀል ሕግ አንቀጽ 24 አይተው ከሆነ ስለ preparation ያወራል። ስለ preparation ያወራል።
ስለ መሰናዳት።
ስለ መሰናዳት ማለት ነው። Somehow ወደ preamble ኡ part አሁን እዚህ I mean ወደ definition part ውስጥ መጣ እዚህ አሁን ቅድም መጀመሪያ ያነበብኳት እንትን ላይ
እንዲውል የታቀደ ንብረት።
እንዲውል የታቀደ ንብረት መሆኑን ማስረዳት ይጠበቅባል ማለት ነው። ይህንን ንብረት ለመውረስ ለምሳሌ አንደኛው ለወንጀል ድርጊት የዋለ መሆኑ መረጋገጥ አለበት። ሁለት category ያለው፣ የመጀመሪያው ለወንጀል ድርጊት የዋለ ንብረት መሆኑ መረጋገጥ አለበት። Or else የወንጀል ፍሬ መሆን አለበት። ሁለተኛው ደግሞ ምንድን ነው? የወንጀል ፍሬ ባይሆንም ወይም ደግሞ ወንጀል ባይፈጸምበት እንኳን ወንጀል ሊፈጸምበት እንደሚችል ያለ ከሆነ ነው። ይሄ የሚያሳየው ምንድን ነው? ገና materialize ያላረገ፣ ድርጊት ላይ ያልዋለ ነገር ግን ድርጊት ላይ ሊውል የሚችል ያልተፈጸመ በሀሳብ የቀረም ሊሆን ይችላል for that matter ማለት ነው።
ያልተፈጸመ ሆነ
So ይሄ በተወሰነ መልኩ ከወንጀል ሕጉ አንቀጽ 24 ጋራ ይገናኛል እንዳልኩ ማለት ነው። ምክንያቱም በወንጀል ሕግ አንቀጽ 24 ያ preparation የሚያስቀጣው በጣም በልዩ ሁኔታ ነው። በልዩ ሁኔታ ነው። በልዩ ሁኔታ የተቀመጡ ነገሮች ካልሆኑ በስተቀር preparation በራሱ አያስቀጣም በወንጀል ሕጋችን ማለት ነው። እና ከዚህ አንጻር ስታየው እንዴት ነው የምታስረዳው? ማለት አንድ ሰው ለአንድን ንብረት ለወንጀል ጥቅም ሊያውለው ነው የሚለውን ወይስ የተለዩ ንብረት category ዎች አሉ? ዞሮ ዞሮ እኛ አሁን ጥያቄ እያነሳን ነው የምናልፈው። ህግ አውጪው ህጉን ሲያወጣ ህጉን የሚያወጣበት የራሱን ዓላማ አለው። Behind policy reason ግን ሊኖረው ይችላል። እዚህ ጋር ግን እንደ ህግ ባለሙያ የምናነሳው ምንድን ነው? አንደኛ ይሄ ነገር የሚያነሳው ጥያቄ አለ። ምክንያቱም ለወንጀል ጥቅም ሊውል የተዘጋጀ ንብረት ነው የምትለው እኮ አለ። ለምሳሌ let's say የጦር መሳሪያ አዋጅ 1177 ነው የተው ከሆነ ከዛ ጋር ከጦር መሳሪያ ጋር በተያያዘ ለምሳሌ በግለሰብ ደረጃ የማይያዝን መሳሪያ ይዘህ መገኘት በራሱ ለምን ልታውለው እንደምትችል ግልጽ ነው።
ግልጽ ነው።
ገብቶሃል? ስለዚህ ይሄ መሳሪያ እንደ ንብረት ተቆጥሯል ማለት ነው በዚህ አዋጅ ስናየው፣ ወይስ የትኞቹ ንብረቶች ናቸው ንብረቶቹ በራሳቸው ለወንጀል መፈጸሚያ ሊውሉ እንደሆነ ከታወቀ የሚለው በራሱ vague ነው እንዳልከው ሰፊ ነው፣ ለትርጉም የተጋለጠ ነው።
አዎ፣ ለተጠርጣሪዎች ዞሮ ስጋት ነው የሚፈጥረው። ለመከላከልም ለማለትም በጣም የሚያስቸግራቸው ነው። እሱ ቢታይ እንላለን። ምክንያቱም እንግዲህ ረቂቅ ነው። እንደ አይነት ፕሮግራሞች በተለይ በረቂቅ ደረጃ ገና ያልጸደቁና ያልታወጁ ረቂቅ አዋጆችን ላይ ውይይት ማድረግ አንድም ዞሮ ዞሮ የማሻሻያ ሀሳብ ለመስጠት ነው። ሌላው ባዬ ጠቋሚ የሚል ነገር አለ። እንግዲህ ጠቋሚ ማለት ምንጩ ባልታወቀ ንብረት ጋር በተያያዘ ምንጩ ያልታወቀ ንብረት አለው ነው። እንግዲህ ጎረቤትም ሊሆን ይችላል፣ አብሮ የሚሰራም ሊሆን ይችላል። እገሌ እንደዚህ የሚባል ምንጩ ያልታወቀ ንብረት አለው እያለ ጥቆማ የሚሰጥ ነው። ከዛ ላይ በክስ ሂደት ይሄው ጠቋሚ የሚባለው በክስ ሂደት መረጃ የሰጠ ወይም ለመስጠት የተስማማ ነው ይላል። ምንድን ነው የተስማማ ነው ሲባል ቀድሞ agreement ይገባል ማለት ነው ወይስ እንደ ጥቅማ ጥቅም ለማግኘት የሚጠቁም ማለት ነው? ምክንያቱም እንዲህ አይነት ነገሮች እኔ ጠቁሜ የሆነ ገንዘብ የማገኝ ከሆነ አይ source of income ነው የሚሆነው። ስለዚህ በተለይ በእንደኛ አይነት ወደ ሀገር እንዲህ አይነት ነገር ደግሞ ገቢ የምታገኝበት generate የምታደርግበት ከሆነ በሆነ ባልሆነው ነገር መጠቆም ሊያመጣ አይችልም ወይ የሚለውን ብንመለከትስ?
እሱ ራሱ ዝም ብሎ እንትኑ የቃሉ አገባብ በራሱ ትንሽ ለእንትን ማለት ያው ተለጥጦ ከታየ cumbersome ነው የሚሆነው በራሱ ማለት ነው። ምክንያቱም የአንደኛ ሰዎች እንግዲህ ያው ሕግ ሲወጣ ያ ሕግ positive ም negative effect ይኖረዋል። አንዳንዴ ሕጉን ለምታስፈጽም የምትሄድበት መንገድ በራሱ እንቅፋት የሚገጥምበት የሚፈጥርበት አጋጣሚ ይኖራል። ያ ማለት ግን እንቅፋቱን ፈርተህ ግን ሕጉን ከማስፈጸም ወደ ኋላ የማትልበት አጋጣሚ አለ። ምን ለማለት ፈልጌ ነው? አንዳንዴ ይህንን አዋጅ ሰዎች ለመበቃቀያ እንዲጠቀሙበት it could open door ገብቶሃል፣ በር ሊከፍት ይችላል ለመጠቋቋሚያ እንዲሆን ማለት ነው።
በር ይከፍታል፣
አንዳንዴ ሰዎች personally ያንተን እንቅስቃሴ፣ ያንተን ስራ፣ ያንተን ንብረት፣ ያንተን የገንዘብ ምንጭ የማያውቁ ሰዎች፣ አንዳንድ ሰው በባህሪው አለ ዝም ብሎ የሚሰራ፣ ምን እንደሚሰራ የማይታወቅ፣ ግን በላቡ ሰርቶ የሚያፈራ ንብረት የሚያፈራ አለ። እዛ ሰው ጋር የተጋጨ ሰው ለምሳሌ ባልሆነ መንገድ ጥቆማ ሊሰጥበት ይችላል። ዋናው ነገር ግን ምንድነው እዚህ ጋር ጥቆማ ሰጪው ሳይሆን እንደተባለው ተጠቋሚው አካል ወይም ደግሞ በህገወጥ መንገድ ወይም የወንጀል ፍሬ የሆነ ንብረት ይዞ ተገኝቷል ተብሎ የተጠረጠረው ሰው ለምን ተጠረጠረ ከሚለው ይልቅ more የተጠረጠረበት ነገር ህገወጥ የተጠረጠረበት ነገር ወይም ጥቆማው በራሱ የተሳሳተ መሆኑን የሚያስረዳበት ሸክም ራሱ ላይ አለ። አይተው ከሆነ ድንጋጌውን አንዱ እንዲሁም የዚህ አዋጅ ትልቁ እንትኑ ሙሉ በሙሉ በዚህ አዋጅ የተጠረጠረ ሰው burden of proof ኡ ወደ ተጠርጣሪው ነው shift የሚያደርገው።
የማስረዳት ሸክም።
በቃ ለምሳሌ የሆነ ንብረት ካለ ህጋዊ የሆነ ነገር ይዘህ አንዳንድ ጊዜ ምናልባት ምርመራው ላይ ራሱ focus ካልተደረገ በስተቀር፣ ምርመራው ከጅምሩ ክስ መመስረቱ በፊት ምርመራው ላይ ትኩረት ተሰጥቶ ካልተሰራበት በስተቀር፣ በቃ አቃቢ ህግ or ፖሊስ ጥቆማ ከተሰጠው ያን ጥቆማ መሰረት አድርጎ ክስ ቢመሰርት ልክ እንደሌላው አይነት ወንጀል የማስረዳት ሸክም አይጠበቅበትም ከፖሊስም ከአቃቢ ህግም። የማስረዳት ሸክሙ ተጠርጣሪው ላይ ነው የሚሆነው፣ የተጠቆመው ሰው ላይ ነው የሚሆነው። ስለዚህ ለምን ተጠቆም ያው እንዳልኩ ለ negative ሊያውሉት ይችላሉ ሰዎች። ዋናው ነገር ግን አንተ ስትጠቆም ህገወጥ የሆነ ንብረት ይዛል ከተባለ ወይም ወንጀል ፍሬ የሆነ ንብረት አፍርተህ ተገኝተሃል ከተባለ ወይም ምንጩ ያልታወቀ ሀብት ይዘህ ተገኝተሃል ከተባለ፣ ከተጠረጠርክ ያን አይደለም ካልክ የማስረዳት ሸክሙ አንተ ጋ ነው ነው። ስለዚህ burden of proof ኡ ወደ ተጠርጣሪው shift ያደርጋል። ምናልባት እዚህ ጋር የምርመራ ዘዴዎቹ ረቂቅ አዋጁ ላይ የምርመራ ዘዴዎቹ በጣም ሰፊ ናቸው። ወንጀለኛን ለመያዝ የሄዱበት ርቀት፣ አዋጁ ረቂቁ የሄደበት ርቀት በጣም ደስ የሚል ነው።
ተጠርጣሪ ለመያዝ
በዚህ በኩል የማያገናኘው አካል የለም። ከኢንሳ ጋር ይገናኛል፣ ከቴሌ ጋር ይገናኛል። በቃ ከእያንዳንዱ ተቋም ጋር እየተገናኘ መረጃዎችን በተለያየ መንገድ መሰብሰብ እንደሚችል ልዩ የምርመራ ዘዴ ያስቀምጧል እና ይሄ ጥሩ quality ነው። በተለይ Yes፣ እንደ stakeholder አድርጎ ያዛቸዋል እና በትክክል የወንጀል ፍሬ ነው አይደለም የሚለውን ለማረጋገጥ የምርመራ በሩ የምርመራ means ኡ ሰፊ ነው።
እንደ stakeholder አድርጎ ያዛቸዋል፣ እንደ ባለድርሻ አካል
ከዛ አንጻር አዋጁ ደስ ይላል። እንዳልኩ በተቃራኒው ደግሞ ያለ አግባብ ደግሞ ሰዎች እንዳይጠቁበት ደግሞ ያው ግለሰቦች ሀብታቸውን በምን አግባብ እንዳፈሩት እንዳመነጩት የማስረዳት Burden of proof ኡ ያው እነሱ ጋር ነው ያለው ማለት ነው።
አስረዱ ይባላል።
እነሱ ጋር ነው ያለው። ያው አንዳንዴ እንደ ሰው ስታስቡ ደግሞ አንዳንድ አሁን በተለይ ምናልባት ወደ ኋላ የምንመጣበት ከሆነ I don't know አላውቅም። እኔ አሁን ከዚህ
መግቢያው ላይ
የወንጀል ሕግ ወደ ኋላ ተመልሶ አይሰራም ወይም ደግሞ non retroactivity Retrospective effects of criminal nature የሚለው
ወደ ኋላ ተመልሶ
የወንጀል ሕግ ተመልሶ ወደ ኋላ አይሰራም የሚለው ጋር በተያያዘ አዋጁ ትንሽ ለየት ያለ አቋም ይዞ ነው የመጣው። Okay፣ የምንመጣበት ከሆነ ጥሩ ነው። ከእሱ አንጻር ብቻ ነው እንትን የምለው እንጂ ይሄ ነው።
አዎ፣ ምናልባት አሁንም ወደፊት እንመለከተዋለን። ከመግቢያው ላይ የተጠቀሰ ነገር አለ። በጥፋት ላይ የተመሰረተ መውረስ አለ። በጥፋተኝነት ላይ ያልተመሰረተ መውረስ፣ ሁለት አይነት ነው መውረሱ። በጥፋት ላይ የተመሰረተና ያልተመሰረተ የሚል ትርጓሜ ሰጥቶታል። ምናልባት ወደፊትም አንድ የሆነ እዚህ ጋር ተመሳሳይ ጥያቄ ስላለ እዛ የምናየው ነው የሚሆነው። ሌላ ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠን፣ የገንዘብ መጠኑም እዚህ ተቀምጧል። እንደውም ማህበረሰቡ እንደ መነጋገር ያደረገው 10 ሚሊዮን ሆነ፣ 5 ሚሊዮን ሆነ፣ ከዛ በላይ ሆነ፣ ከዛ በታች ሆነ የሚባል issue ነው፣ ትልቅ ጉዳይ ሆኗል። እና ይሄ በረቂቅ አዋጁ ላይ አንቀጽ 8 ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠን ተቀምጧል። ሁለት ንዑስ ድንጋጌዎች አሉት። አንደኛው ከ10 ሚሊዮን ብር በላይ ነው እንግዲህ መነሻው። በጣም የሚያነጋግረው ቀደም ብለህ እንዳልከው ወደኋላ ከ10 ዓመት ይሄ ከጸደቀበት ወደኋላ 10 ዓመት ተመልሶ የሚሰራበት መንገድ ተቀምጧል። ምናልባት ይሄ ከህገ መንግስቱ አንጻር ብንመለከተው፣ ምክንያቱም ህገ መንግስቱ የህጎች አጠቃላይ የበላይ ነው። ሁሉም ህጎች ከህገ መንግስቱ ጋር መቃረን ያለባቸውም ከዛ ነው የሚወጡትና ምናልባት ከህገ መንግስቱ አንቀጽ 22 ቀድመህ እንዳልከው ተቃርኖ የለውም ወይ የሚለውን ብንመለከት።
አዎ፣ አይ ይሄ እንግዲህ እንደ ህግ ባለሙያ ብቻ ሳይሆን ያው እንደ ሰውም ደግሞ ስታየው ትንሽ እንትን ይላል። ይሄ የ10 ዓመት ወደኋላ ተመልሶ ውጤት እንዲኖረው ወይም ደግሞ ተፈጻሚነት እንዲኖረው መደረጉ አዋጁ ማለት አንደኛ ምንድን ነው የወንጀል ህግ ወደኋላ ተመልሶ አይሰራም የሚለውን የህገ መንግስቱ አንቀጽ 22 ንዑስ ቁጥር 1 ላይ የተቀመጠውን የወንጀል ህጋችን ላይም እንደዚሁ ወደ አንቀጽ 5 ላይ ተቀምጧል። ከዛ በተጨማሪ እንግዲህ ምናልባት አገሪቱ ያጸደቀቻቸው ዓለም አቀፍ የሲቪልና political መብቶች አንቀጽ 15 ንዑስ ቁጥር 1 ላይም በተመሳሳይ ተቀምጧል። አንድ የወንጀል ድርጊት ወንጀሉ በተፈጸመበት ሰዓት ወንጀል ነው ተብሎ ካልተቀመጠ በስተቀር አያስጠይቅም። ስለዚህ ድርጊቱ በተፈጸመበት ሰዓት በዛች በአንዲት ሀገር ወንጀል ነው ተብሎ ያልተቀመጠን ነገር ያ ጊዜ ካለፈ በኋላ ከአመታት ወይም ከጊዜያት በፊት ያደረግከውን ድርጊት ወንጀል የሚያደርግ አዲስ አዋጅ ሲወጣ ወደኋላ ተመልሶ ተጠያቂ ሊያደርገው አይገባም። ወንጀሉ በተፈጸመበት ሰዓት ወንጀል ካልሆነ በስተቀር ያው ግልጽ ነው። ከዚህ ጋር በተያያዘ ይሄ ድንጋጌ የህጋዊነት ጥያቄ ያስነሳል። እንግዲህ ምናልባት አንድ ህግም ሆነ አዋጅም ሆነ መመሪያም ደንብም ሲወጣ መሰረታዊ የሆኑ ሊያሟላቸው የሚገባ ነገሮች አሉ። አንደኛው ምንድን ነው? Legality ነው። ሁለተኛው consistency ነው። የህጋዊነት አለ፣ ወጥነት አለ፣ predictable መሆን አለበት፣ ተገማች መሆን አለበት፣ ሊተገበር የሚችል ሊፈጸም የሚችል መሆን አለበት። ገብቶሃል? Really አሁን ይሄ አዋጅ አገሪቱ ባላት የመርማሪ እና የአቃቢ ህግ የሰው ኃይል እንዲሁም የፍርድ ቤት የሰው ኃይል ሙሉ በሙሉ ወደ ስራ ቢገባበት ይሄ አንቀጽ specific አንቀጽ ባለው የ human capital ወይም human resource መሰራት ይችላል አይቻልም፣ እንዳልኩ አሁንም ጥያቄ አንስተን የምናልፈው ነገር ነው የሚሆነው። ያው ምላሹን የሚመለከተው አካል አስቦበት ስለሆነ አዋጁንም እንትኑን የሚያወጣው ማለት ነው። ግን አዋጁ በራሱ ወደኋላ ተመልሶ 10 ዓመት ተፈጻሚነት እንዲኖረው መደረጉ በራሱ የወንጀል ሕጉንም ይቃረናል፣ ህገ መንግስቱንም ይቃረናል። እንደገና ሀገሪቱ ያጸደቀቻቸውን International Convention on Civil and Political Right አንቀጽ 15 ላይ የተቀመጠውንም እሱንም በግልጽ ይጣረሳል ማለት ነው። ከዛም ባለፈ ይሄ እንትን በእኔ እምነት በግሌ ማለት ነው፣ እንግዲህ ምናልባት ከተሳሳትኩ አንተ የምታረመኝ ነው የሚሆነው። ያው ህግ እንደ ምንድን ነው ስሙ ህግ አንዳንድ ጊዜ የተለያየ perspective ይኖረዋል በሰዎች ዘንድ ማለት ነው ይኖረዋል እና ከሱ አንጻር ምናልባት ከተሳሳትኩ ታርመኛለህ። ግን አዋጁ ከዚህ አንቀጽ አንጻር ከዚች አንቀጽ ማለት ከአጠቃላይ ከአዋጁ አንጻር ሳይሆን ከዚህ specific አንጻር ከተፈጻሚነቱ አንጻር ከጊዜ ገደቡ ጊዜ ወደ ኋላ 10 ዓመት ተመልሶ እንዲሰራ ከመደረጉ አንጻር የህጋዊነት ጥያቄ ያስነሳል። የ legal ነት legal ነው ማለት legality ው እንዴት ነው? አንዳንድ ጊዜ ህግን የማውጣት ስልጣን ያለው አካል ስላወጣው ብቻ legal ነው ማለት አንችልም። ህግን እንዲያወጣ ስልጣን የተሰጠው አካል ህጉን ማውጣት ያለበት ህጉን ተንተርሶ ማለት መሰረታዊ የሆነውን grand የሆነውን አንድ ተናገር Yes, principle ኡ ምንድን ነው?
Principle ኦችን መርሆችን
አሁን የኛ የሀገራችን grand law የምንለው ህገ መንግስቱ ነው።
ልክ ነው።
ህገ መንግስቱን የሚጻረስ ነገር በሙሉ ያው ተቀባይነት እንደሌለው ራሱ ህገ መንግስቱ ያስቀመጠው ነገር ነው። ይሄ አዋጅ ደግሞ በግልጽ በግልጽ ምንም በማያከራክር መልኩ ማለት ነው፣ ቅድም እያነሳኸው ነበረ። አዋጁ የወንጀል ፍሬ የሆነ ንብረት ለማስመለስ የወጣ አዋጅ ነው። በቃ አራት ነጥብ። ለየት የሚያደርገው ይህ አዋጅ እንዲሁም ምንድን ነው? የወንጀል ፍሬ የምንለው አንድ ሰው በወንጀል ተከሶ ጥፋተኝነቱ ከተረጋገጠ በኋላ ነው እንግዲህ የወንጀል ፍሬ ነው ተብሎ ንብረት የሚወረሰው። በዚህ አዋጅ ለምሳሌ በጥፋተኝነት ላይ ያልተመሰረተ ንብረት ወረሳን በሚመለከት የሚያወራው ድንጋጌ አይተው ከሆነ ለምሳሌ ሳይከሰስ or ደግሞ በይርጋ ወንጀሉ የወንጀል ተጠያቂነቱ በይርጋ ያለፈበት ወንጀል እንኳን ቢሆን የዛ ወንጀል ፍሬ የሆነ ንብረት ለመውረስ ግን እንትኑ አይሰራም። ያ ማለት ምን ማለት ነው? Even በወንጀል ጥፋተኛ ሳትባል ራሱ ንብረት የሚወረስበት እድል ሰፊ ነው ማለት ነው በአዋጁ። በጣም
የጥፋተኝነት ውሳኔ ሳይሰጥም ነው የሚለው።
ሳይሰጥበት የሚያስጠይቅበት እድልም አለ ማለት ነው። ስለዚህ ምንድን ነው አዋጁ አሁንም እንዳልኩ ከህጋዊነት አንጻር ሲጀመር አንድ የወንጀል ህግ ዓላማ ምንድን ነው? እስቲ ከህገ መንግስቱ ወረድ እንበልና የወንጀል ህጋችንን እንየው። የወንጀል ህጋችን አንቀጽ 1 ላይ መሰረታዊ ዓላማው ምንድን ነው? አንዱ ማህበረሰቡ በህግ ላይ እውቅና ኖሮት ወንጀል እንዳይፈጽም ማስጠንቀቅ ነው አይደል?
አዎ፣
መጀመሪያ ማስጠንቀቅ ነው። ታስጠነቅቀዋለህ። ስታስጠነቅቀው ወንጀል እንዳይፈጽም እየተከላከልክ ነው፣ እያስተማርከው ነው።
እያስተማርን ነው።
Deterrence effect የምንለው ማለት ነው። Awareness ትፈጥራለህ። Deterrence effect አለው። ወንጀል እንዳይፈጽም ወደፊት ታስተምረዋለህ፣ ትከላከላለህ ማለት ነው። ከዛ በኋላ ግን ፈጽሞ ሲገኝ ነው ጥፋተኛ የምታደርገው። መጀመሪያ ግን ያ ድርጊት ወንጀል ስለመሆኑ ልታስተምረው ይገባል። ያ ድርጊት ወንጀል ስለመሆኑ ልታስጠነቅቀው ይገባል ማለት ነው። ገብቶሃል? አዎ። እና ይሄን የወንጀል ህጋችን የወንጀል ህጉ ዓላማና ግብ ተብሎ አንቀጽ 1 ላይ በግልጽ ተቀምጧል። ገብቶሃል? ስለዚህ አሁን ይህንን specific አዋጅ በሚመለከት ማህበረሰቡ እንዲያውቀው ሳይደረግ፣ ምክንያቱም አዋጁ ዛሬ እየወጣ ነው። ከጸደቀ እንግዲህ ሊወጣ ነው። ከጸደቀ ህግ ነው ሊወጣ ነው ማለት ነው። ህግ ነው ሲወጣ አዋጅ ወደ ኋላ ግን 10 ዓመት ተመልሶ ይሰራል ማለት ማህበረሰቡን ሳናስጠነቅቀው፣ ሳናነቃው፣ ወንጀል እንዳይፈጽም እንዲከላከል ሳናረገው፣ ይሄ ድርጊትህ በወንጀል ያስጠይቃል የሚለውን ሳያውቀው፣ ወንጀል መሆኑንም ሳያውቀው በወንጀል ተጠያቂ የሚሆንበት አጋጣሚ አለ ማለት ነው። ይህ totally የ legality ን መርህ የሚጥስ ነው በእኔ እምነት ማለት ነው። የህጋዊነት መርህን ይጥሳል። እዚህ ጋር በተያያዘ እዛው የወንጀል ህጉ አንቀጽ 2 ንዑስ ቁጥር 2 ላይ አይተው ከሆነ የህጋዊነት መርህ አንድ ድርጊት በሚፈጸምበት ሰዓት ያ ድርጊት በወንጀል ሊያስጠይቅ የሚችለው ወንጀል የሚያደርገው የህግ ድንጋጌ በህጉ ተካቶ ሲገኝ ብቻ ነው።
Principle of legality የሚባለው የህጋዊነት መርህ
ግልጽ ነው አይደለ? አሁን ግን እያደረግን ያለው ነው ምንድን ነው? አዋጁ ዛሬ ነው የወጣው። ከዛሬ 5 10 ዓመት በፊት የተደረገን ድርጊት ወደኋላ ተመልሰን ወንጀል እያደረግነው ነው ማለት ነው። Okay፣ ምናልባት የ policy reasoning ሊኖር ይችላል። Socio political or economic motive ሊኖር ይችላል። Behind ከህጉ መቀረጽ ጀርባ ማለት ነው ሊኖሩ ይችላል። Still ግን ያ ደግሞ የሀገሪቱን the very foundation of the country's legal system itself shake የሚያደርግ ከሆነ ያ በጣም እንትን ነው። ያነ ትንሽ ምናልባት አዎ legal system ኡ ላይ ትንሽ impact ይፈጥራል ማለት ነው።
አጠቃላይ ስርዓተ ህጉን የሚያዛባ ከሆነ
እና ማህበረሰቡም በህግ ላይ ያለው እንትን ማለት ዛሬ ይህንን ለምደ ነው ዛሬ በዚህ specific ንብረትን በማስመለስ ዙሪያ በ10 ዓመት ወደኋላ ተመልሶ እንዲሰራ ለምደ ነው ተቀብለ ነው ይፈጸም ከተባለ obviously ከመፈጸም ወደኋላ አንልም።
ስንለማመድ
እኛም ሁሉም በየፊናው ያው ይሰራል ስራውን ማለት ነው። የህግ ባለሙያም በለው፣ የጸጥታ አካሉም በለው፣ ምርመራ የሚያጣራውም አካል በለው ማለት ነው። ነጥቡ ግን አንዳንድ ህጎች በባህሪያቸው legal system ኡን ወጥነት እንዲኖረው የሚያስቀጥሉ፣ ለቀጣይ ትውልድም እንደዚሁ በተመሳሳይ መሰረት የሚጥሉ መሆን አለባቸው። ከዚህ አንጻር as long as ይሄ የንብረት ማስመለስ አዋጅ ከጅምሩ መሰረቱ ወንጀል እስከሆነ ድረስ፣ ምክንያቱም ወንጀል ካልሆነ ወንጀል ያልሆነን ነገር የምትጠይቅበት የመንግስት ንብረትን በለው፣ የህዝብ ንብረትን በለው፣ የግለሰብ ንብረትን በለው ራሱን የቻለ የፍትሐብሔር ስርዓት አለ።
ትክክል
ይሄ ግን ምንድን ነው እንግዲህ ማለት በጣም የመጨረሻ የወረደ ልትለው የምትችለው ምንድን ነው? በጥፋተኝነት ላይ ያልተመሰረተ ንብረት አዎ
መውረስ ይቻላል። የጥፋተኝነት ውሳኔ ሳይሰጥም ንብረት ማስመለስ ይቻላል።
አዎ፣ በጥፋተኝነት እንግዲህ ያ ማለት ምን ማለት ነው? For that matter በወንጀልም ሳትከሰስ ንብረትህ የወንጀል ፍሬ ሆኖ ሊወረስ የሚችልበት እድል አለ። በተለያዩ አጋጣሚዎች በወንጀሉ ጥፋተኛ ሳትባል ቀርተህ እኮ ነው። ገብቶሃል? ግን ወንጀል ይሄ የንብረት ምንድን ነው የወንጀል ፍሬ እስከሆነ ድረስ፣ በወንጀል ድርጊት የተገኘ ገንዘብ እስከሆነ ድረስ ወይም ምንጩ ባልታወቀ መንገድ የመጣ ንብረት እስከሆነ ድረስ መወረስ እንኳን ካለበት፣ መመለስ እንኳን ካለበት ምንም ማድረግ አለበት ብዬ አምናለሁ። እኔ በግሌ አንድ ሰው ጥፋተኝነቱ በፍርድ ቤት ተረጋግጦ፣ ምክንያቱም ንብረት መውረስ በራሱ የወንጀል ቅጣት ከሚፈጸምባቸው አንዱ መንገድ ነው። ልክ የእስራት ቅጣት አለ፣ የገንዘብ ቅጣት አለ። ከዛ ጋር ተመሳሳይ ነው። Effect wise ተመሳሳይ ነው ብዬ ነው በግሌ ማለት ነው። ገብቶሃል? ስለዚህ ከዚህ አንጻር ይሄ 10 ዓመት ወደ ኋላ ተመልሶ እንዲሰራ መደረጉ የህጋዊነት መርህን ይጥሳል። ከዛም አልፎ ተርፎ የ provision of non retroactivity የሚለውን የወንጀል መርህንም ይጥሳል። መሰረታዊ የሆነ የወንጀል መርህን ይጥሳል። እንግዲህ ከጀርባ ያለው motive ምን እንደሆነ ባናቅም እንዳልኩ በግሌ ይሄ 10 ዓመት የሚለው እንደ ሀገርም ስናስበው ባላነቃ ነው ማህበረሰብ፣ ባላስተማር ነው ማህበረሰብ ይሄንን አዋጅ ተፈጻሚ እንዲሆን መደረጉ ምናልባት እንግዲህ chaos ሊያመጣ ይችላል።
ቀውስ ያመጣል።
ሲጀመር let's say አዋጁ ጸደቀና ስራ ላይ ዋለ። ወደኋላ 10 ዓመት ተመልሶ እንግዲህ የዛሬ አንድ ዓመት፣ የዛሬ 2 ዓመት፣ የዛሬ ያለፈው 3 ዓመት፣ ያለፈው 4 ዓመት፣ 5 ዓመት፣ 6 ዓመት እስከ 10 ዓመት ተፈጻሚ ነው ካለን አንደኛ እንትኗ ራሷ የገንዘብ መጠኗ ራሷ 10 ሚሊዮን ነው የምትለው። 10 ሚሊዮን እንግዲህ ወደኋላ ወደፊትም ነው። 10 ሚሊዮን ወደኋላ ወደፊትም ነው። ርቀህ ሳትሄድ የዛሬ ዓመት 6 ሚሊዮን ብር የነበረ ኮንዶሚኒየም ዛሬ ላይ 12 ሚሊዮን ብር ከፍቷል። የዛሬ ዓመት የነበረ ማለት ነው። ገብቷል። በምን እና ከጊዜውስ ጋር አብሮ does this law consider the dynamic nature of the society itself ማለት ነው። ይሄ ራሱ ሌላ ጥያቄ እንትን ይላል። ከዛ ጋር ተጣጥሞ ይሄዳሉ የሚለው ነገር ጥያቄ ያጭርብኛል እኔ በግሌ ማለት ነው። እና 10 ሚሊዮን ውስጥ ራሱ ምንድን ነው 10 ሚሊዮን መነሻ የሆነበት ምክንያት? What's the parameter? Parameter ኡ ምንድን ነው?
መለኪያው ምንድን ነው?
Precondition ኑ ማለት በምን ቅድመ ሁኔታ ተመስርቶ ነው 10 ሚሊዮን ብር መነሻውን የተደረገው? ማለት ህግ አውጪው እንዲሁ randomly ነው ያደረገው ወይስ በደንብ ታስቦበት ሊያሳካ የፈለገው የሆነ particular አላማ አለው? እሱ ራሱ ጥያቄ ነው። ምክንያቱም አንዳንድ ጊዜ ያለደረሰኝ ግብይት የምትባል ወንጀል ያው በጣም ስለምታዝናናኝ ነው እሷ ከህጋችን ማለት ነው። ያው ወንጀል የወንጀል ትልቅም ትንሽም የለውም በግሌ ማለት ነው። እና አንድ ምንድን ነው አንድ እስክሪብቶ ያለደረሰኝ ግብይት መግዛት ወንጀል ነው። የ100 ሚሊዮን ብር እቃም እንደዚሁ ወር ደግሞ የምናምን ሚሊዮን ብር እቃ ያለደረሰኝ መግዛት በተመሳሳይ ወንጀል ነው። So ወንጀል ያደርገዋል። ይሄ ግን እዚህ ጋር 10 ሚሊዮን ብር ተብሎ ተቀምጧል። 10 ሚሊዮን ብር ተብሎ የተቀመጠው ነገር የቅጣት ጣራ ነው እንዳትለው የቅጣት ጣራ አይደለም። ከዛ ይልቅ እንዲሁም ወንጀል ተጠያቂ ለመሆን የተቀመጠ መስፈርት ነው። ስለዚህ ከ10 ሚሊዮን ብር በታች ከሆነ ምንጩ ያልታወቀ ሀብት ማካበት ይቻላል ማለት ነው የሚል ጥያቄ ያስነሳል። ከ10 ሚሊዮን ብር በታች ከሆነ በህገ ወጥ መንገድ ገንዘብ መያዝ ይቻላል ማለት ነው፣
የተፈቀደ ነው ማለት ነው
የሚል ጥያቄ ያስነሳል። ምክንያቱም በሌላ በኩል ወደ መሸጋገሪያ ድንጋጌ ውስጥ መጣ፣ ወደ ተሻሩ ህግ ውስጥ መጣ፣ እዚሁ draft ላይ ከዚህ አዋጅ የጦር መሳሪያ አዋጁ፣ ህገወጥ የሰዎች ዝውውርና የ money laundering አዋጁን የሻረ አዋጅ ነው። የአዋጅ መሸጋገሪያ ድንጋጌውን አይተው ከሆነና ከዚህ አዋጅ ጋር የሚጻረን ማንኛውም ነገር ተፈጻሚነት የለውም፣ ይህን ንብረት ማስመለስን በሚመለከት ይላል። ስለዚህ ምንጩ ያልታወቀ ሀብት ማካበት ወይም ደግሞ በወንጀል ፍሬ የተገኘ ንብረት ይዞ የተገኘ ሰው ግን ያ ንብረት ከ10 ሚሊዮን ብር በታች ከሆነ፣ ከ10 ሚሊዮን ብር በታች ከሆነ as long as ሌሎች ህጎች በዚህ ህግ እስከተሻሩ ድረስ ይሄ ሰውዬ እኮ ከነፃ ሊወጣ ነው ማለት ነው። ነፃ ወጣ ማለት እኮ ነው።
አይጠየቅም ማለት ነው።
አይጠየቅም ማለት ነው። ምክንያቱም ከ10 ሚሊዮን ብር በታች ነው። ስለዚህ በዜጎች መካከል principles of equality and non-discrimination የሚለውን ራሱ ጥያቄ አያነሳም ወይ? በዜጎች መካከል ወይም ደግሞ በሀብታምና በድሃ መካከል እንበለው እንግዲህ ሀብታምና ድሃ ብለን ማለት ግልጽ ስላልሆነልኝ ነው። አሁን 10 ሚሊዮን ብር ከምን ተነስቶ ነው መነሻ እንትኑ የሆነው 10 ሚሊዮን ብርና ከዛ በላይ የሚሆን የሚለው ነገር በራሱ ጥያቄ ስላነሳብኝ ነው፣ ስለሚያስነሳብኝ ነው። እና ይህም በራሱ ሌላ እንትን ነው ብዬ አስባለሁ በግሌ ማለት ነው።
ባየ ትክክል ነህ። እንደውም ከዚህ ረቂቅ አዋጅ በጣም ትልቅ መነጋገሪያ መሆን ያለበት በነገራችን ላይ ይሄ ነው። ወደ ኋላ 10 ዓመት መመለስ አንደኛው። ለምንድን ነው ወደ ኋላ 10 ዓመት የምትመለሰው? እንደውም ማሳደድ አይሆንም ወይ? አንዳንድ ባለሙያዎች በነገራችን ላይ ለመበቀል መስሎ አይታይም ወይ ይላል ወደ ኋላ ስትመለስ። እና እኔ እንደውም ይሄ ህግ የመጀመሪያ ይመስለኛል። ይሄ ረቂቅ ህግ በዚህ መንገድ የሚጸድቅ ከሆነ ምናልባት ወደ ኋላ 10 ዓመት ተመልሶ ተመልሶ የመስራት ነገር የመጀመሪያው አዋጅ ይሆናል ብዬ ነው የማስበው። አንተ እንዳልከው አሁን የ10 ሚሊዮን መነሻም ግልጽ አይደለም። ይሄ ማለት ለምን አጠቃላይ ወንጀል ከሆነ፣ በእውነት ትክክለኛ ከሆነ እኮ ምንጩ ያልታወቀ ከሆነ ወንጀል ነው፣ ወንጀል ነው። አጠቃላይ የሚያወራው በወንጀል ፍሬ የተገኘ ነው ንብረት የማስመለስ impact ኡ ወንጀል ከሆነ እንዴ ባየ ቅጣት እኮ የሚጀምረው ከ10 ብር ነው አይደል? ቅጣት የሚጀምረው ከ10 ቀን ነው። እስርም ቢሆን ቀላል እስራት የሚጀምረው ከ10 ቀን ነው። በቃ 10 ብርም ቅጣት ነው ማለት ነው። ስለዚህ ለምን ከዛ አይነሳም? እንደዛ ከሆነ እኮ 10 ሚሊዮን በላይ ከሆነ 9 ሚሊዮን ምንጩ ያልታወቀ ምናምን ችግር የለም ማለት ነው። 6-7 ሚሊዮን ምንጩ ያልታወቀ ንብረት ቢኖርም ችግር የለውም ማለት ነው። ስለዚህ ከበስተጀርባ ወንጀል እንዲሰራም appreciate የማድረግ እሳቤ ያለው፣ በተለይ ደግሞ አሁንም የህገ መንግስቱ አንቀጽ 22 የወንጀል ህግ ወደኋላ ተመልሶ አይሰራም የሚለውን ትልቅ የሆነ እንደውም general principle of law ነው፣ ጥቅል የሆነ የህግ መርህን የሚቃረን ብለን ነው የምናስበው እኛ እንደ ሙያ። ምናልባት እንግዲህ የሚያረቁት ይህን ህጉን አርቃቂ ኮሚቴውም የሚመለከተውም አካል ይህን ጉዳይ ትኩረት ሰጥቶ ቢያየው
ያዋል ብዬ አስባለሁ።
ትኩረት ሰጥቶ ቢያየው።
አሁን ምናልባት ካላቋረጥኩ አንደኛው it's good አሁን ለእንደዚህ ለ public discussion open መሆኑ፣ ለ public opinion አንዱ
ህዝብ አስተያየት እንዲሰጥበት።
ህግ ሲወጣ አንዱ ትልቁ procedure ተብሎ የሚታሰበው public consent የሚባለው ነው፣ ወይም ደግሞ public discussion የሚባለው ነገር ነው። እና ማህበረሰቡ ሀሳብ እንዲሰጥበት፣ ባለሙያው በዘርፉ ያሉ ሰዎች አስተያየት እንዲሰጡበት፣ ሀሳብ እንዲሰጡበት መደረጉ ምናልባት ህጉን ካረቀቀውም ሆነ ከሚያወጣው አካል ላይ የሆነ የሚያነሳበት ጥያቄ ሊኖር ይችላል። ተገቢም ሆነ አልሆነ ማለት ነው። ግን feedback ኡ ዞሮ ዞሮ ህጉ አዋጁ ከመጽደቁ በፊት እስከሆነ ድረስ ይጠቅማል ብዬ አስባለሁ። ከዛ ውጪ ምናልባት ይሄ አሁን የእንትን የወንጀል ህግ ወደኋላ ተመልሶ አይሰራም የሚለው መርህ ምናልባት የህገ መንግስቱ ዓለም አቀፍ ህጉም ኢትዮጵያ ያጸደቀቻቸው ዓለም አቀፍ ህግ ወይም የቃል ኪዳን ሰነዶች በጣም basic መርህ የወንጀል very በጣም መሰረት የሚባለው ነገር እንደመሆኑ መጠን አሁን ላይ የ international customary law status ራሱ ማለት ይሄ international customary law status ን እንትን ብሏል ያገኘ ቅቡልነቱ በዛ ደረጃ ነው።
ቅቡል
በዛ ደረጃ ቅቡልነት ያገኘ ነገር ነውና እንዲሁም በጣም በሚገርም ሁኔታ የልማድ ዓለም አቀፍ ልማዳዊ ህግ ነው።
የዓለም አቀፍ የልማድ ህግ የሚባለው
በቃ ማለት even አንዲት ሀገር ህግ ኖራት አልኖራት ራሱ bind ያደርጋታል ይሄ መርህ ማለት ነው። To that extent status ኡ ከፍ ያለ ነው የወንጀል ወደኋላ ተመልሶ አይሰራ የሚለው መርህና እንዲሁም በተቃራኒው ማለት ነው፣ በተቃራኒው የወንጀል ህግ ተመልሶ ወደኋላ ሊሰራ የሚችለው በልዩ ሁኔታ ለተከሳሹ የሚጠቅም ከሆነ ብቻ ነው ይላል።
ልክ ነው።
ይህንን የሚለው ICCPR ም እንደዚህ ይላል። አንቀጽ 15 ንዑስ ቁጥር 1 ላይ ህገ መንግስቱ ይላል። አንቀጽ 22 ንዑስ ቁጥር 2 ላይ ይላል። የወንጀል ህጋችን አንቀጽ 5 ንዑስ ቁጥር 2 ላይም በተመሳሳይ ተቀምጧል። በልዩ ሁኔታ አንድ የወንጀል ህግ ከወጣበት ጊዜ ወደኋላ ተመልሶ ሊሰራ የሚችለው ምናልባት ለተከሳሹ የሚጠቅም ከሆነ ነው። ለምሳሌ ወንጀሉ በተፈጸመበት ጊዜ ከነበረው ቅጣት ይልቅ አዲሱ ወንጀል lighter ቀለል ያለ ቅጣት የሚያስቀምጥ ከሆነ ይላል። ስለዚህ እንዲሁም በተቃራኒው ለተከሳሽ የሚጠቅም ከሆነ ነው የወንጀል ወደኋላ ተመልሶ ሊሰራ የሚችለው፣ ያም በልዩ ሁኔታ።
ትክክል ነው።
ከዛ ውጭ ግን በመርህ ደረጃ የሚያስብልም አይደለም። በቃ it's በጣም closed የሆነ እንትን ነው የወንጀል ጉዳይ ማለት ነው።
አዎ ባየ ምናልባት አንዳንድ ባለሙያዎችም ምናልባት እንደዚህ ህግ የሚያረቀውም ኮሚቴ ወንጀል ወደኋላ ተመልሶ አይሰራም የሚባለው ወንጀል ካልሆነ፣ ለምሳሌ አሁን ይሄ ንብረት ማስመለስ በርካታ ድንጋጌዎች ይዟል። ይሄ አዲስ ሀሳብ አይደለም እና ቀድሞ ለምሳሌ የሙስና ጋር ተያይዞ የጸረ ሙስና ህጎች ጋር ከሙስና ጋር ተያይዞ የሙስና ለመከላከልና ለመቆጣጠር ከወጡት ህግጋት ተያይዞ እነሱ አንዳንድ የተወሰዱት ሀሳቦች አሉና የነበረ ነው፣ አዲስ ሀሳብ አልመጣም። ስለዚህ እሱን ወደኋላ ማየት እንችላለን አይነት ነገር ነው እሳቢያቸው ይመስላልና እንደውም አንዳንድ ሰዎች ይህን ሲያነሱ እሰማለሁ። ወደኋላ ይሰራም ማለት አሁን የተደነገገው ነገር ከመደንገጉ በፊት ወንጀል ያልሆነ የወንጀል ድርጊት ሆኖ ካልታወቀ የሚል ትንታኔ የሚሰጡ ሰማለሁ። ምናልባት አርቃቂውም በዛ ልክ አይቶት እንዳይሆን እኔ ስጋት አለኝ።
Okay፣ አሁን ምንድን ነው፣ እዚህ ጋር አይተው ከሆነ የ434 የሙስና ስነ ስርዓት ህጉ ይህንን ጉዳይ በሚመለከት ተሽሯል። 882ም የሙስና አዋጁ ተሽሯል ይላል።
ሽሮታል። ሽሮታል።
ሽሮታል ይላል። ያ ማለት በዚህ procedure ነው የሚገዛው ማለት ነው። አሁን ትልቁ ነጥብ ይሄ ህግ እንዳልኩ ቅድም preamble ኡ ላይ እያነሳን ነበረ።
መግቢያው ላይ።
Preamble ኡ ላይ ምንድን ነው፣ ምንጩ ያልታወቀ ሀብትን በሚመለከት ወይም ደግሞ በወንጀል ድርጊት የተገኘን ንብረት በሚመለከት፣ ወረሳ በሚመለከት ንብረት ለማጣራት፣ ለማገድ፣ ለመመርመር፣ ለመውረስ እነዚህን ነገሮች የሚመለከቱ የሀገራችን ህጎች ተበታትነው እንደሚገኙ ቅድም አንስቼ ነበረ። አዋጁ መግቢያው ላይ እንደዛ ይላል። ይሄ so እነሱን ወደ አንድ ማጠቃለል ነው አንዱ የዚህ አዋጅ ዓላማ ይለናል አዋጁ ዓላማው አይተው ከሆነ ማለት ከእሱ አንጻር አሁን እነዚህ የጸረ ሙስና አዋጁን ብለው የ money laundering አዋጅን ብለው ይህንን specific ጉዳይ በሚመለከት ተሽሮ ወደዚህ ተሰብስቧል።
ልክ ነው። ህገወጥ የገንዘብ
መሰብሰቡ አንዱ ትልቁ good quality ነው። ለህግ ባለሙያውም በለው ለአፈጻጸም ይመቻል፣ ወጥነትም ይኖረዋል። ከዚህ አንጻር ምንም ጥያቄ የለውም ማለት ነው። ጥያቄው ግን እነዚህ ህጎች አንድ ወደ አነሳው ስመጣለን ማለት እነዚህ ህጎች ከዚህ በፊት በሙስና አዋጁ በዛም በዛም ተካተው ነበረ የሚለው ነገር of course ተካተው ነበረ ይላል እኮ መግቢያውም። መካተቱ አይደለም ችግሩ። ችግሩ ምንድን ነው? አሁንም በዛኛው ህግም ሆነ በዚህኛው ህግ ተካተተ። ይሄ ወንጀል ያ ማለት ነው አዲስ peculiar nature ኡ በሌሎች ከዚህ በፊት በነበሩት ተበታትነው በነበሩት ህጎችም ተጠያቂ ያልተደረጉ፣ ተጠያቂ የማያስደርግን የወንጀል ድርጊት አዎ፣ አዳዲስ ሀሳቦችን አካቶ ይዞ መጥቷል።
አዳዲስ ሀሳቦች መጥተውበት።
አንደኛው ማለት ነው። ከአዳዲስ ሀሳቦች በተጨማሪ እንዳልኩ ለምሳሌ አሁን በጥፋተኝነት ያልተመሰረተው totally ለእኔ አዲስ concept ነው።
አዲስ ነው።
ከዚህ እንትን አንጻር ማለት ነው። ብዙ ጊዜ tort ላይ ነው የምናውቀው።
Tort ላይ ነው። ከውል ውጭ ኃላፊነት በሚባለው ህግ ነው።
ከውል ውጭ ኃላፊነት በሚባለው ህግ ነው govern የሚደረገው ማለት ነው። እና አሁን በዚህ በጥፋተኝነት ላይ ያልተመሰረተ ተጠያቂነት አለ፣ የወንጀል ተጠያቂነት ማለት ነው። እና እሱንም ስታየው በተመሳሳይ ግን peculiar feature ኡ የዚህ አዋጅ ምንድን ነው? አዲስ አሳስቦች አዳዲስ ሀሳቦችን ይዞ መጥቷል።
የተለየ ባህሪ።
አንደኛ ይሄ ነው። ሁለተኛ ከዚህ በፊት ተበታትነው የነበሩት አዋጆች ላይም፣ ከዚህ በፊት ተበታትነው በነበሩት አዋጆች ላይም ለምሳሌ money laundering በለው የሙስና አዋጁ ላይም በለው በሰዓቱ ወንጀል ያልሆነን ድርጊት ነው ወንጀል አድርጎ የሚያመጣው ነው። አሁን ይሄ ወደ ኋላ ተመልሶ 10 ዓመት የሚሰራው ከዚህ በፊት የነበረ ህግ ከሆነ እኔ እንዲሁም መልሼ የምጠይቃቸው ይህን ጥያቄ የሚያነሱ ወይም ይህን ትንታኔ የሚሰጡን ባለሙያዎች መልሼ የምጠይቃቸው ጥያቄ ምንድን ነው? ከዚህ በፊት already የመጣ ነው፣ አዲስ ነገር አይደለም፣ ወይ ደግሞ ከዚህ በፊት በሌላ ህግ ተሸፍኖ የነበረ ነው የሚሉ ከሆነ ታዲያ ከዚህ በፊት በነበረው ህግ ተጠያቂ ለምን አልተደረጉም እነዚህ ሰዎች? ለምንድን ነው በዚህኛው አዋጅ ዛሬ ወደ 10 ዓመት ወደ ኋላ ተመልሰን ተጠያቂ የምናደርጋቸው የሚል ጥያቄ ነው ማነሳላቸው ለነሱ። እንዲሁም ከነሱ መልስሻለሁ ለዚህ ጥያቄ ማለት ነው። Backfire ያደርጋል።
ልክ ነው።
Backfire ያደርጋል ጥያቄያቸው ማለት ነው፣ ወይም ደግሞ መላምቱ ማለት ነው። ይሄ ነው እንግዲህ ምናልባት ወደ ኋላ ወደ ቅጣቱ ስንመጣ የምናወራው ሆኖ እንዲሁም ይሄ እንትን የወንጀል ተጠያቂነትን በሚመለከት በአንድ በኩል አዋጁን ሽሮታል። አሁን ለምሳሌ 881 ምንጩ ያልታወቀ ሀብት ማካበት ወይም ይዞ መገኘት ወንጀል በ881 በሙስና አዋጁ አንቀጽ 21 ላይ አካባቢ ተቀምጧል። ያነ scope በምን የታጠረ ነበር መሰለ? በመንግስት ሰራተኞችና በህዝባዊ ድርጅት መስሪያ ቤቶች የሚሰሩ ግለሰቦች ላይ ብቻ ነበረ ተፈጻሚነቱ።
የተፈጻሚነት ተወሰኑ።
ያነ ማለት ነው። ይሄ አዋጅ ተሽሮ፣ ይሄ አንቀጽ specific ድንጋጌ ተሽሮ በዚህኛው አዋጅ አሁን ለማን መጣ ማለት ነው? ግለሰቦች በ profession ኣቸው ወይም በ status ኣቸው categorize ሳይደረጉ፣ ልዩነት ሳይፈጠርባቸው የመንግስት ሰራተኛም ሆነ አልሆነ፣ የህዝባዊ ድርጅት ሰራተኛም ሆነ አልሆነ፣ የግል ባለሀብትም ሆነ አልሆነ፣ ግለሰብ ነጋዴም ሆነ share company ሆነ as long as የወንጀል ድርጊት ንብረት ይዘው እስከተገኙ ድረስ ወር ምንጩ ያልታወቀ ሀብት አግኝተው እስከተገኙ ድረስ እና የዛን ንብረት ምንጭ ህጋዊነት እስካላረጋገጡ ድረስ ተጠያቂነት አለባቸው። ከዚህ አንጻር ምናልባት appreciate የሚደረግ ነገር አለው አዋጁ። ምክንያቱም በመንግስት ሰራተኛውና ምንድን ነው ስሙ በመንግስት ሰራተኛውና በህዝባዊ ድርጅት ሰራተኛው ላይ ብቻ የተመሰረተ አይደለም ማለት ነው። ምንጩ ያልታወቀ ሀብት የማካበት ወንጀል ማለት ነው። ከዛም አልፎ ሌላውንም ዜጋ any individual በሚል ተተክቷል በሚል ልትወስደው ትችላለህ። በሌላ መልኩ ደግሞ ይሄ አዋጅ ላይ ያን ማን ነው የጸረ ሙስና አዋጁ ላይ አንቀጽ 21 ላይ የተሻረው ያልኩ አዋጅ የተቀመጠ የቅጣት መጠን አለ። ለምሳሌ እዛ ጋር ያን አዋጅ በዚህ ተሽሯል ብያለሁ። እዚህ አዋጅ ላይ ስትመጣ ግን የተጠያቂነት፣ የወንጀል ተጠያቂነት የሚለው አንቀጽ ላይ ስትመጣ አንቀጽ 52 አካባቢ draft ላይ ማለት ነው የቅጣት መጠን ያስቀምጣል። ቀላል የወንጀል ድርጊት ከሆነ ከ1 ዓመት ያላነሰና ከ3 ዓመት ያልበለጠ ቀላል እስራት ይላል። ከበድ ሲል ደግሞ ከ3 ዓመት ያላነሰ ከ5 ዓመት ያልበለጠ ቀላል እስራት ነው የሚለው አሁንም ማለት ነው። እኔ ያልገባኝ ይሄ አዋጅ specifically የትኛውን ወንጀል ነው address የሚያደርገው ነው። ምክንያቱም በወንጀል ድርጊት የሚገኝን ንብረት ወይም ምንጩ ያልታወቀ ሀብትን ማስመለስ፣ ንብረት ማስመለስ የሚለው አጠቃላይ የወንጀል ድርጊት ስለሆነ ማስመለሱ ላይ ሳይሆን ጥያቄ እሱ እንደ አንድ ሀገር ከመንግስትም የሚጠበቅ ነው አዋጁ ማለት ነው። አፈጻጸሙ ህጉ እንዴት ነው የሚለው ካልሆነ በስተቀር ማለት ነው። እንዳልኩ አንዳንድ አሁን ለምሳሌ ወደ ኋላ ተመልሶ እንዲሰራ መደረጉ ካልሆነ በስተቀር አዋጁ መውጣቱ ችግር የለውም። የእኔ ጥያቄ ግን እነዚህ አሁን ያልኩ ድንጋጌዎች በዛኛው ህግ cover ከተደረገው ቅጣት አንጻር ለምሳሌ money laundering ራሱን የቻለ ቅጣት አለው። ዶላር ይሄ የገንዘብ ዝውውር ማለት ነው፣ ህገወጥ የሰው ዝውውር ምንድን ነው ስሙ? በተመሳሳይ በሙስና አዋጅ ላይ የተቀመጠው ምንጩ ያልታወቀ ሀብት ማካበትም በተመሳሳይ በሙስና አዋጁ ራሱን የቻለ የወንጀል ቅጣት አለው። እዚህ ላይ ግን የወንጀል category አታይም።
የለም።
የወንጀል ተጠያቂነት ይልና ቅጣት ያስቀምጣል። የትኛውን ወንጀል ነው? ምክንያቱም እኮ እዚህ ጋር ይሄ አዋጅ ምናልባት ከወንጀሎቹ ጋር ተጣጥመው ንብረት ማስመለሱ፣ ለምሳሌ ይሄ ወንጀል የተገኘው በሙስና ድርጊት ከሆነ ንብረቱ የተገኘው የሙስና አዋጁ ራሱን የቻለ ቅጣት አለው አይደል እንዴ? ቅጣት አለው። እሱን እየሻርነው ነው። እሱን እየሻርነው ነው። Negative እንትንም አለው by the way፣ ለወንጀሉ ተመጣጣኝ ያልሆነ ቅጣት የምሰጥበት አጋጣሚም አለ። በደንብ አድርገህ አስተውለው ከሆነ የወንጀል ተጠያቂነት ድንጋጌውን በአንድ በኩል የሙስና አዋጁንም ብለው የ money laundering እና ሌሎች አዋጆችን ሽረህ እዛ ላይ የተቀመጠውን እንዲሁም ከፍተኛ ቅጣት አቅለህ ንብረቱን ለማስመለስ ዓላማ እኔ ማለት ትንሽ እንትን ይልብኛል፣ contradict ያደርግብኛል። በጣም ብዙ contradiction ይበዛብኛል። አዎ፣ በጣም contradiction ይበዛበታል እና እሱ እንትን ላለሁ።
አዎ፣ እሱ ነገር የኔ ሀሳብ ጭምር ነው። በነገራችን ላይ እንግዲህ የወንጀል ህጉ ላይ principle of legality የሚለውን ነገር ይቃረናል። ምክንያቱም የወንጀል ቅጣት ከማስቀመጥ በፊት የሆነ ነገር ይሄ ወንጀል ነው ብለህ መጥቀስ አለብህ እና ከዚህ ግን ሾላ በድፍኑ ነው፣ ቅጣት ብቻ ነው የተቀመጠውና ደግሞ ምንም ቢሆን በ analogy ተርጉመህ ህግ create አታደርግም፣ አትፈጥርም። በትርጉም አንደኛው የህጋዊነት መርህ ነውና ይሄም ቢታይ እንላለን። ዞሮ እንግዲህ እኛ ሀሳብ ነው እየሰጠን ያለ ነው።
መታየት አለበት። It's for the greater good።
ልክ ነው።
መታየቱ ለ majority ው ጥቅም ይበጃል ብዬ አስባለሁ።
አዎ፣ ትክክል ነው። ዞሮ ዞሮ አሁን ከህገ መንግስቱ ጋር በተመሳሳይ ያነሳ ነው። አንደኛ ይሄ የህገ መንግስቱን አንቀጽ 22 ወደ ኋላ ተመልሶ አይሰራም የሚለውን ነገር ይቃረናል። ሌላው ደግሞ ይሄ 10 ሚሊዮን መነሻ ይላል። አሁንም ይፈጥራል፣ ልዩነት ይፈጥራል።
Discrimination ይፈጥራል። እሱ
ከ10 ዓመት በፊት የነበረውን 10 ሚሊዮን ነው። እሱ በራሱ የገንዘብ value
ገንዘብ ራሱ አሁን ላይ በእኛ ጊዜ፣ አሁን በዚህኛ ጊዜ በተለይ this very time የኑሮ ውድነቱ ከመናሩ ጋር በተያያዙ የኢኮኖሚ instability ው፣ የኢንቨስትመንት instability ው ምናምን እንዳለ ሆኖ በጣም በሚያሳዝን ሁኔታ ይሄ ድንጋጌ እንትን ይልብኛል፣ ያሰጋኛል። እኔ ማለት ነው። ለምን ያሰጋኛል? ገንዘብ ራሱ ዋጋው በጊዜ ይለያያል። ተረድተኝ ከሆነ ገንዘብ ዋጋ አለው።
ትክክል ነው። Inflation።
ገንዘብ value ነው አይደል? Value አለው አይደል? Value በጊዜው የተወሰነ ነው። በጊዜው የተወሰነ ነው። ገብቶሃል? የአንድ ቤት worth የዛሬ 10 ዓመት፣ የዛሬ 9 ዓመት፣ የዛሬ 7 ዓመት፣ የዛሬ 6 ዓመት እያልክ ስትመጣ የቤቱ የገንዘብ መጠን worth ኡ በጊዜ የተወሰነ ነው እና ይህንን 10 ሚሊዮን ብር የሚለው ከዚህ አንጻር እንዲታይቶ ነው የሚለው ነው እኔም ጥያቄ ያነሳብኝ ማለት ነው።
አዎ፣ እና ሌላው ደግሞ ምንድን ነው፣ 10 ዓመት እንግዲህ ከ10 ሚሊዮን ነው የሚጀምረው። ሰው ከ10 ሚሊዮን በታች ያሉ ገንዘቦች ላይ ምንጫቸው ባይታወቅም ምንም ችግር የለውም የሚል አንድምታ ቢታይ ነው የኛ ሀሳብ፣ የሁለታችንም ሀሳብ ይሄ ነው።
አንድምታ ያሰጠዋል። አዎ፣ ቢታይ ነው።
ምናልባት የሚቀጥለው ወደ ማስረጃ ምዘና እንሄድ ይሆን? ማስረጃ ምዘና ላይ ያስቀመጡት ድንጋጌ ረቂቅ ድንጋጌው ቁጥር 14 ላይ፣ ምናልባት አንቀጽ ላለማለት ፈልጌ ነው ያው ስላልጸደቀ፣ ቁጥር 14 ላይ የማስረጃ ምዘና ስነ ስርዓት ይመለከታል። በዚህ ቁጥር ላይ እንግዲህ የሚለው አጠቃላይ ስርዓተ ሙግቱ የሚመራው ንብረት ሲወረስ የፍትሐ ስነ ስርዓቱን ህጉን ተቀብያለሁ ብሏል። ካለ በኋላ ምንድን ነው፣ በወንጀል አንድ ሰው ከተቀጣ የተቀጣበት ግልባጩ፣ ቅጣቱን የሚያሳዩ ግልባጭ ሊስተባበል የማይችል ማስረጃ ነው ይላል። ሊስተባበል የማይችል ማስረጃ ነው ይላል። ምናልባት እዚህ ጋር እንደው ከማስረጃ ምዘና የፍትሐ ብሔር ስነ ስርዓት ህጉን ከተቀበለ ከማስረጃ ምዘናው ጋር ምናልባት የምናየው ነገር አይኖርም ባየ?
አዎ፣ አሁን እዚህ ጋር ምንድን ነው፣ በአንድ በኩል ምናልባት የፍትሐ ብሔር ሕጉ 1245 አካባቢ ይመስለኛል፣ 1247 እንደዛ ከውል ውጭ ኃላፊነት ድንጋጌ ውስጥ አለ። የወንጀል ምንድን ነው፣ በወንጀል ድርጊት ጥፋተኛ ተብሎ የተቀጣ ሰው ወይም የተፈረደበት ሰው በተመሳሳይ ጉዳይ በፍትሐ ብሔር ቢከሰስ የወንጀሉ ማስረጃ ለፍትሐ ብሔሩ እንደ conclusive ማስረጃ ነው ድምዳሜ የሚወሰድበት፣ አሳሪ ተደርጎ ነው የሚወሰደው የወንጀሉ ማስረጃ ማለት። ግን በተመሳሳይ ጭብጥና ፍሬ ነገር መሆን አለበት። መስፈርቱ እሱ ነው። እንግዲህ የሆኑ ኤክሴፕሽኖች አሉ እንጂ በተቃራኒ የሚሰራበት አጋጣሚ አለ። አሁን እዚህ ጋር እዚህ አዋጅ ላይ እኔ ትንሽ አሁን እዚህ ጋር ያለኝ
ፍትሐ ብሔር ጉባኤ አንድ ሰው በወንጀል ነጻ ቢባልም በፍትሐ ነጻ ነው ላይባል ይችላል የሚል ድንጋጌ አለ።
የሰበር ውሳኔ ሁሉ አለ። የሰበር ውሳኔ አለ። በወንጀል ተጠይቆ በወንጀል ተከሶ ነጻ መባሉ የፍትሐ ብሔር ኃላፊነትን አያስቀርም ይላል። በፍትሐ ብሔር ተመጠየቅ ይሄ አዋጅ ራሱ እኮ እንደዚህ አይነት አንድምታ አለው። በነገራችን ላይ በደንብ አንብበው ከሆነ እንደዚህ አይነት አንድምታ አለው። ምንድነው አሁን እዚህ ጋር ማስረጃ ምዘና ጋር እኔ እዚህ ላይ ያለኝ ቅሬታ አንድ የ procedure ኡ የፍትሐ ብሔር ስነ ስርዓት ህጉን ነው የምንከተል ይላል። የፍትሐ ብሔር ስነ ስርዓት ህጉን ተከትለን ነው ንብረት አወራረሱ ማለት ነው ይሄ ማለት ነው precondition አለ እዚህ ጋር።
ይላል።
Precondition ኑ ምንድነው? አንድ ሰው ምንጩ ያልታወቀ ሀብት ማካበቱ በፍርድ ቤት በወንጀል ችሎት ተረጋግጦ ውሳኔ መስጠት አለበት። Or ደግሞ በህገወጥ መንገድ የተፈራ ንብረት ይዞ የተገኘ መሆኑ በወንጀል ተከሶ በወንጀል ችሎት ጥፋተኛ ተብሎ ያ ማስረጃ መያዝ አለበት፣ መገኘት አለበት። ይህንን ማስረጃ መሰረት አድርገህ ነው እንደገና ወደ ፍትሐ ብሔር የምትሄደው። የወንጀል ህጋችን አይተው ከሆነ የወንጀል ፍሬ የሆነ ንብረት confiscated የሚደረግበት አጋጣሚ አለ። የወንጀል ቅጣት አፈጻጸም ጋር የሚለው part ላይ፣ የወንጀል part ላይ አይተው ከሆነ እዛ ላይ በግልጽ ተቀምጧል። የሚወረሱ በመንግስት የሚወረሱ ንብረቶች ተብሎ የተቀመጡ የተዘረዘሩ ነገሮች አሉ እና እነዛ አዋጆች እነዛ ህጎችን ስታያቸው በአንድ ችሎት በወንጀል ትከሰሳለህ። በወንጀል ተከሰህ ጥፋተኛ ከተባልክና ንብረቱ የወንጀል ፍሬ እንደሆነ ከተረጋገጠ በዛው በወንጀል ችሎት ንብረቱ እንዲወረስ ነው የሚወሰነው። ይሄኛው አዋጅ ሌላ ስራ ፈጠረ።
ሌላ ስነ ስርዓት ነው የሚከተለው።
ሌላ ስነ ስርዓት ይከተላል ተጨማሪ ማለት ነው። በፍትሐ ብሔር ደግሞ መክሰስ ይጠበቅብሃል። ንብረቶቹ በፍትሐ ብሔር ተከሰ በፍርድ ቤት ነው። አንድ ጥሩ quality ምንድን ነው? ንብረቱን ለመውረስ የፍርድ ቤት ውሳኔ ያስፈልጋል። ያው ለማገድ ሌላ ስልጣን አካል ያለውም ሊያግድ ይችላል፣ ለማገድ ማለት ነው። ለመውረስ ግን የፍርድ ቤት ውሳኔ ያስፈልጋል። ግን ምንድን ነው እኔ ምናልባት የስነ ስርዓት ህጉ እንዲሁም አላማ የስነ ስርዓት ህጉ አላማ አንደኛው አንድን ጉዳይ timely፣ effectively፣ efficiently መጨረስ ነው።
ጊዜና ወጪ ቆጣቢ
ጊዜና ወጪ መቆጠብ ነው እና ከዚህ አንጻር በወንጀል already ጥፋተኛ ተብሎ እንትን ካለ እንደገና ወደ ፍትሐ ብሔሩ መምጣት ከዛ ይልቅ ስለ ማስረጃ ምዘናው ብቻ mention አድርጎ ቢያልፍ ጥሩ ነበረ። የፍትሐ ብሔር ስነ ስርዓት ህግ የሚለው part ትንሽ እኔ ዝም ከእኔ ከግል እንግዲህ ምናልባት ልሳሳት እችላለሁ። ያው እንደ ሰው ትሳሳታለህ፣ ገብቶሃል። ግን already በወንጀል ጥፋተኛ ካልከው በአንድ በኩል የወንጀል burden of proof የማስረዳት ሸክሙ ከፍትሐ ብሔር የወንጀል ይከብዳል። በወንጀል ጥፋተኛ ከተባለ በፍትሐ ብሔር እንደገና ወደ በፍትሐ ብሔር መምጣቱ ለምን አስፈለገ? በፍትሐ ብሔር ከሰህ እንደምትወርስ ደግሞ እየደነገገ አዋጁ እንደገና ደግሞ በፍትሐ ብሔር ለመክሰስም still የወንጀሉ ማስረጃ የማይስተባበል ነው ይላል አዋጁ። ምንድን ነው ታዲያ ድካሙ ምን አስፈለገ የፍትሐ ብሔሩ? እኔ አሁን መልስ ያላገኘሁበት ጥያቄ ይሄ ነው። አሁን ገብቶሃል? እሺ በወንጀል ተከሰስክ፣ ጥፋተኛ ተባልክ። ከዛ በኋላ የወንጀሉ ማስረጃ መሰረት አድርገህ በፍትሐ ብሔር ደግሞ ንብረቱን አስመልስ ይላል። ንብረቱን either ታስመልሳለህ or ደግሞ እንዲወረስ ታስወስናለህ ነው። ንብረቱን ለማስወረስ purpose በፍትሐ ብሔር እንድትከስ ከተደረገ በአንድ በኩል የፍትሐ ብሔር የማስረጃ ምዘናውን ደግሞ መልሰህ ቆልፈ ከዚህ ጋር ምን ብሎ ቆለፈው? በወንጀል ጥፋተኛ የተባለበት ማስረጃ የማይስተባበል ነው ብሎ ዝግ አድርጎታል። ዝግ ከተደረገ ወደ ፍትሐ ብሔር እንደገና መሄድ ለምን አስፈለገ ነው። ምናልባት የህዝቡ የፍርድ ቤቱ ጊዜ፣ resource፣ ካፒታል ምናምን ስታስበው ከዚህ አንጻር It requires reconsideration ይፈልጋል።
ብክነት ነው የሚሆነው። እንደገና ማየት።
እንደገና ማየት መቃኘት አለበት ብዬ አስባለሁ እኔ በግሌ ማለት ነው።
አዎ፣ እንደው ባየ እዚህ ጋር ማስረጃ ምዘና ጋር የማየው ምንድን ነው፣ በተለይ ይሄ burden of proof የሚባለው የማስረዳት ሸክም የሚባለው፣ በነገራችን ላይ እኛ በህግ አስተምሮት ነው። አንዳንድ ሀገሮች በስነ ስርዓት ህጋቸው ላይ ያስቀምጡታል። ለምሳሌ preponderance እያሉ ያስቀምጣሉ። Beyond reasonable doubt እያሉ ያስቀምጣሉ። በፍትሐ ብሔር እንደምናውቀው 50 ሲደመር 1 ከሆነ የማስረዳት ሸክም ተወጥቷል እንላለን። እንግዲህ በወንጀል ደግሞ እንደምታውቀው ምናልባት በበቂ beyond reasonable doubt እንኳ ከጥርጣሬ ነጻ የሚለው እንኳ ብዙ እንደው እንናገረዋለን እንጂ በበቂ መንገድ ምስክሮች ማስረዳት አለባቸው።
በቂና አሳማኝ።
በቂና አሳማኝ የሚል ነው። ይሄ ነው እንግዲህ የፍትሐ ብሔርና አጠቃላይ የወንጀል የማስረዳት ሸክም ጋር ተያይዞ አሁን ይሄ ቀደም ብለን በፍትሐ ብሔር ሕጉም ሰበር ውሳኔም ሰጥቶበታል ያልከው አንተ ጉዳይ፣ አንድ ሰው በወንጀል ተከሶ ነጻ ሲባል በፍትሐ ብሔር ነጻ ነው ሊባል አይችልም። መነሻው አንደኛ የማስረጃ ምዘናቸው የተለያየ ነው አይደለ? የማስረጃ ምዘና የተለያየ ስለሆነ ነው። የወንጀል የማስረጃ ምዘናና የፍትሐ ብሔር የማስረጃ ምዘና የተለያየ ስለሆነ አንድ ሰው በወንጀል ጥፋት ቢሰጥበትም በዛው በፍትሐ ብሔር ነጻ ነው ሊባል አይችልም። መነሻው የተለያየ የማስረጃ ምዘና ስላላቸው ነው። ወደዚህ ስትመጣ አሁንም የቁጥር 14 የማስረጃ ምዘናና ስነ ስርዓት የሚለው የጥፋተኝነት ውሳኔው ሲሰጥ እሱን እንደ ማስረጃ አድርገህ ታቀርበዋለህ። ንብረት ሲወረስ ማስተባበል አይቻልም ነው የሚለው።
አዎ፣ ዝግ ነው።
ዝግ ነው። በቃ ማስተባበል አይቻልም። What about review ቢደረግስ? ለምሳሌ ያ ወንጀሉ እንደገና ተከልሶ አንድ ሰው wrongful convicted ሊሆን ይችላል፣ በሀሰት ሊቀጣ ይችላል። እሱን ደግሞ review ልታደርገው ትችላለህ። ይሄ ድንጋጌ ያን ራሱ ግምት ለማስገባት አልፈለግም። አንደኛ ደግሞ ይሄ የማስጃ የፍትሐ ብሔርና የእንትኑን፣ ምክንያቱም አሁን እዚህ ጋር በወንጀል ፍሬ እንትን ልትለው ነው፣ ተቀጣ አይደለ? የተቀጣውን ሰው በፍትሐ ብሔር ነፃ ነው ላይባል ይችላል፣ ሊከላከል ይችላል። ስለዚህ እንዳለ ሙሉ ለሙሉ ዝም ብለህ የቀረበውን አንድ ሰው ስለተቀጣ ብቻ አይስተባበልም የምትለው ከሆነ በዛው ንብረቱ ሊወረስ አይሆንም፣ ሊወረስበት አይደለም ወይ የሚለው።
በነገራችን ላይ ከዚህ አንጻር እንዲሁም አሁን በጣም ብዙ ጊዜ ከበድ ባሉ ወንጀሎች ላይ ተጠርጣሪዎች ዝም ብሎ ያለውን እንትን ስታየው፣ አሰራር ስታየው ተጠርጣሪዎች ይከሰሳሉ። አንዳንዶቹ ደግሞ ከበድ ከወንጀሎቹ nature አንጻር በሌሉበት የሚከሰስ የወንጀል አይነት አለ። አሁን በሌሉበት የሚከሰሱ አይነት ወንጀል ቢሆንና or ደግሞ እስከ ተወሰነ ሰዓት ተከራክረው ተጠርጣሪው ተከሳሹ ቢጠፋ፣ ቢሰወር or ደግሞ ባይቀርብ፣ for whatever reason ብቻ ባይቀርብ፣ መብቱን ጠብቆ መከራከር በማይችልበት አጋጣሚ ወይም ደግሞ ምንድን ነው defend አድርጎ በስርዓቱ የቀረበበትን ማስረጃ እያንዳንዱን ነገር አውቆ ተከራክሮ ምንድን ነው ስሙ መብቱን ባላስከበረበት ሁኔታ obviously ከሳሽ አካል ያቀረበው ማስረጃ ከተሰማ ጥፋተኛ መባሉ የማይቀር ነገር ነው። ጥፋተኛ መባሉ ማለት ነው። ጥፋተኛ ተባለ በኋላ በዚህ አዋጅ ድንጋጌ ዝም ብለን ቀጥታ ስንተረጉመው ወደ እንትን መሄዳችን አይቀርም። ንብረት ለማስመለስ ለመውረስ ደግሞ ወደ ፍትሐ ብሔር ሊኬድ ነው። ንብረቱ በዛ አግባብ ቢወረስ ብለን እንሰብ እና at some point ደግሞ ተጠርጣሪው ድንገት መጥቶ እንደ በሌለበት ተፈርዶበት ንብረቱ እንደተወረሰ ሊያውቅ ይችላል እና ፍርዱ ይነሳል ብሎ ሊመጣ ይችላል። Which brings us to the question that you raise ማለት ነው earlier፣ review of judgment ሊያነሳ ይችላል ማለት ነው።
የዳኝነት መከለስ።
ዳግም ዳኝነት ይታይልኝ ወይም ደግሞ በሌለውበት የተሰጠ ፍርድ ሊነሳልኝ ሊልም ይችላል ማለት ነው። እንደዚህ በሚልበት አጋጣሚ what if ፍርዱ ቢነሳስ
የሚለው ነገር የለም።
Wrongfully የተወሰነ ውሳኔ መሆኑ ፍርድ ቤቱ ተረድቶ ፍርዱን ቢቀይረው፣ ሀሳቡን ቢቀይረውስ ምንድን ነው የሚሆነው? ምክንያቱም ይህንኛውን ፍርድ መሰረት ተደርጎ ንብረቱ እዛ ጋር ተወርሷል የሚል ጥያቄም ያስነሳል።
ባዬ እንግዲህ በዚህ ረቂቅ አዋጅ ላይ እውነት ለመናገር በርከት ያሉ ሀሳቦችን ማንሳት እንችል ነበር። እንግዲህ ሰዓትም almost እየገደበን ነው የሚሆነው። ምናልባት እንግዲህ ወይ ሌላ ክፍል ማዘጋጀት ካለብንም ጊዜ የምናገኝና ቶሎ የማይጸድቅ ከሆነ በሩጫ እንግዲህ ምልህ በሩጫ ምልህ እውነት ለመናገር እንደ ባለሙያ አዋጆች ይወጣሉ፣ እንደገና ደግሞ ይሻሻሉ ይባላሉ። እንግዲህ የምናውቀው እንኳ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 2588 ከ20 ምናምን ዓመት በላይ አገልግሏል። አየህ እንዴት 2013 ዓመተ ምህረት ያወጣውን አሁን ደግሞ ይሻሻል እየተባለ ነው። እና ሩጫ በቃ እንደዚህ ህጎች ሲረቀቁ በሩጫ ይወጣሉ። እንደገና ደግሞ እምልህ ህግ እኮ ስታወጣ ዝም ብለህ እንደ ዳገት መንገድ ትንፋሽ እየሰበሰብክ እያረፍክ አይደለም። አንዴ ቁጭ ብለህ አስበህ አስተውለህ ጠይቀህ ህዝብ ጠይቀህ አወያይተህ ባለሙያ ጋብዘህ መሆን አለበት እና እውነት ለመናገር ይሄ አዋጅም በዛ ልክ መታየት አለበት አይመስልህም?
እውነት ነው፣ እውነት ነው። ያው ዞሮ ዞሮ በደንብ reconsider ምክንያቱም ያው እንትን ነው፣ የእኛ ማህበረሰብ አዲስ ነገር ያስደነግጠዋል፣ shock ያደርገዋል።
በጣም።
አዲስ ነገርን እንደ እንትን ያየዋል እና ትኩረቱን ይስበዋል። እና ልክ የቤት ኪራይ አዋጅ ላይ ቅድም እንዳልከው ይህም አዋጅ በተመሳሳይ ትኩረትን የሳበ እንደመሆኑ መጠን አዲስ concept ይዞ የመጣ ስለሆነ ህጉን ያወጣው አካልም ከመጽደቁ በፊት እንደዚህ ለህዝብ opinion open ማድረጉ ተገቢ ነው፣ አሪፍ ነው፣ ደስ የሚል ነገር የሚበረታታ ነው። የ public ኡን feedback ደግሞ በተለይ ደግሞ በዘርፉ የተሰማራውን የባለሙያ አስተያየት ደግሞ ግምት ውስጥ አስገብቶ reconsider ማድረግ፣ መከለስ፣ ማየት ደግሞ በተለይ የሀገራችን የ legal system መሰረት የሆነውን ህገ መንግስቱን እንዲሁም ደግሞ
ዓለም አቀፍ ስምምነቶችን።
international recognize ያደረግናቸውን ወይም ratify ያደረግናቸውን እንደነ ICCPR እና መሰል agreement ኦችን ግምት ውስጥ አስገብቶ ድጋሚ ቢታይ recommend ይደረጋል።
ተመልካቾቻችን፣ ከንብረት ማስመለስ ረቂቅ አዋጅ ጋር ያደረግነው ውይይት ይህን ይመስል ነበር። እንግዲህ ከውይይታችን በርከት ያሉ ነጥቦችን እንዳገኛችሁ ተስፋ እናደርጋለን። በሌላ ርዕሰ ጉዳይ እስከምንገናኝ ቸር እንሰንብት። ባዬ በጣም ነው የማመሰግነው ለነበረን ጊዜ አመሰግናለሁ።
እኔም አመሰግናለሁ። እኔም አመሰግናለሁ። እሺ።